السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናላችን ተከታታዮች እንዴት ቆያችሁ? እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ በአዲስ ርዕስ ከች ብያለሁ። ብዙዎቻችሁ live የምንገባበት app አይሰራልንም፣ ከከፈትን StreamYard ደግሞ ከተጠቀምን በኋላ ከተወሰነ ጊዜ በኋላ expired ያደርጋል ምናምን ብላችሁ ጠይቃችሁኛል። በጣም አሪፉና ምርጥ ምለው በአሁኑ ሰዓት ይሄኛው application ነው። AZ Screen Record ይባላል። ልክ እንደ ቀጥታ live ነው የሚያቆያችሁ። ሁሉም ነገሩ በጣም አሪፍ ነው እና እሱ ነው ደግሞ ከየት ነው የምናገኘው የምትሉኝ ከሆነ Play Store ላይ ትገቡና በ capital letter AZ Screen Record ብላችሁ ስትጽፉ በራሱ ጊዜ ይመጣላችኋል። ይሄን ማለት ነው ካሜራ የሚመስለው። Download ካረጋችሁት በኋላ አንዴ click አድርጋችሁ ስትገቡ email account ኣችሁ አስገቡ ይላችኋል። የ email account ኣችሁ ካስገባችሁለት በኋላ 3 ቀን ወይ ደግሞ 4 ቀን ጠብቁ። ወዲያው አይከፍትም። በሶስተኛ ቀን ወይ ደግሞ በአራተኛው ቀን፣ በሶስተኛ ቀን እሺ ካላችሁ በሶስተኛ ቀን፣ እምቢ ካለ ደግሞ በአራተኛው ቀን ነው የሚያስገባችሁ። ኢሜላችሁ download አድርጋችሁ ኢሜላችሁ ካስገባችሁለት በኋላ 4 ቀን ወይ 3 ቀን ጠብቁ። ከዛ በኋላ በሶስተኛው ቀን ወይ ደግሞ በአራተኛው ቀን አንዴ እንደዚህ ነካ ስታረጉት በዚህ መልኩ ይመጣላችኋል። ይሄ እዚህ ጋር ይታያችኋል። ይሄኛው አንዴ ስትከፍቱት በትንሹ እዚህ ጋር ቀርጾ ያመጣላችኋል። ያ ትንሹ ነገር ደግሞ ልክ የራሱ ነው። ይሄው እንደሱ ይሽከረከራል። እንደዚህ ነካ ስታረጉት እዚህ ጋር በየአይነቱ እንትን ያመጣላችኋል። እናንተ ከታች ያለው live የሚለውን ነው የምትነኩት። አንዴ እንደዚህ ብዬ እገባለሁ። ከዛ በኋላ YouTube ነው ወይስ ፌስቡክ ነው ብሎ ያስመረጠኛል። እኔ ደግሞ YouTube ነው የምለው። ከዛ በኋላ እዚህ ጋር ርዕስ ጻፉ ይላል። እኔ ባለፈው የጻፍኩት ርዕስ ነው። እናንተ የፈለጋችሁት ብላችሁ መጻፍ ትችላላችሁ። እንዳይከብዳችሁ አጠር ያለ ርዕስ ቢሆን የተሻለ ነው ማለት ነው። ለምሳሌ ሙከራ ወይ ደግሞ በቃ ብቻ የሆነ ለራሳችሁ መስጠት የምትፈልጉትን ርዕስ ትሰጡታላችሁ። በሀገር ጉዳይ እንወያይ ብዬ ጽፌያለሁ ለራሴ። ከዛ በኋላ እዚህ ጋር ከታች start live streaming የሚል አለ። እሱን በቀይ ምልክት ያለው መጨረሻ እሱን እነካዋለሁ። እንደዛ ስነካው እንደዚህ ሆኖ ይመጣልኛል። ምን ይለኛል? በስተቀኝ start now ይላል። በግራ በኩል ደግሞ cancel የሚል አለ። እኔ ግን cancel ብዬ እወጣለሁ። ምክንያቱም start now ከተጫንኩ ቀጥታ live ስለሚያስገባኝ። ከዛ በኋላ cancel ብዬ ልውጣና ላሳያችሁ። እናንተ live ገባችሁ፣ start now ብላችሁ live ገባችሁ እንበል። ልክ live ስትገቡ start now ን ከነካችሁ በኋላ ቀጥታ ምንድነው እንደዚህ ነው የሚመጣላችሁ። ፊት ለፊታችሁ ይሄ ነው የሚያመጣላችሁ። ከዛ እናንተ ወደ ቀጥታ ዩቱባችሁ ገብታችሁ ምንድነው የምታደርጉት? ራሳችሁ live ላይ መሆናችሁን ወደ ቻናላችሁ ትገባላችሁ። ከዛ your channel የሚለው ትነኩታላችሁ። ከዛ ራሳችሁ እንደዚህ live ገብታችሁ የራሳችሁን ቻናል እንደዚህ live ሆኖ ታገኙትና እዛ ትገባላችሁ ማለት ነው። ስጨርሱ ደግሞ እንዴት ነው የምንወጣው? አወጣጡስ እንዴት ነው ካላችሁኝ ላሳያችሁ። Live ከገባን በኋላ አውርተን የፈለግነው 5 ሰዓት፣ 6 ሰዓት፣ 7 ሰዓት መቆየት ትችላላችሁ። በቃኝ ልውጣ ስትሉ እዚህ ጋር የ save ምልክት አለ። አንዴ save ታደርጉታላችሁ ልክ ልትወጡ ሲበቃችሁ ማለት ነው። ከዛ በኋላ በዚህ በኩል ወይ ደግሞ በግራ በኩል ወይ በቀኝ ወይ በግራ በኩል ልክ አሁን ይሄ የሚሽከረከረው ቀይ ነገር አለ አይደል? እንደሱ አይነት ነገር በትንሹ ወይ በግራ ወይ በቀኝ በኩል ይመጣል። እሱ ነገር አንዴ ነካ ታደርጉታላችሁ። አንዴ ነካ ስታረጉት ያ ቀዩ ነገር ማለት ነው። ወይ live ላይ ሆናችሁ ወይ በግራ ነው ወይ በቀኝ በኩል ነው የሚኖረው። ይሄ የሚሽከረከረው የሚመስል ነገር ነው። ይሄ ራሱ ሳይሆን እሱ ይመስላል። እሱ ነካ ስታረጉት ቅድም ለመጀመሪያ live መግቢያ ላይ እንደመጣላችሁ የተለያዩ ጽሁፎች ይመጣላችኋል። እናንተ የምትነኩት ምንድን ነው? እዚህ ካለ ላሳያችሁ ካላጠፋሁት። አራት ማዕዘን እዚህ ጋር የለም አጥፍቼዋለሁ። አራት ማዕዘን የሚመስል ነገር አለ በቀይ ሆኖ እዚህ ጋር ይሁት መሰለኝ።
አዎ፣ እዚህ ጋር stop የሚል ከላይ ይታያችኋል። እዚህ ጋር stop የሚል አለ። እሱን አንዴ stop የሚለውን ከነካችሁ ቀጥታ ያስወጣችኋል። ካልሆነም ቅድም ንኩት ያልኳችሁ ፊት ለፊታችሁ የመጣው ትንሽ የክብ ነገር ቀይዋን ስትነኳት እንደዚህ አራት ማዕዘን ነገር ትመጣላችኋለች። ከሚመጣላችሁ አራት ነገሮች ይሄኛው አራት ማዕዘን የሆነውን እሱን ከነካችሁ ቀጥታ ያስወጣችኋል። ካልሆነም ከላይ እንደዚህ ሸርተት አድርጋችሁ stop ብላችሁ ትወጣላችሁ ማለት ነው። በመቀጠል ግን በዚሁ ማስተላለፍ የምፈልገው ነገር ምንድን ነው? በየጊዜው live ከገባችሁ በኋላ ስጨርሱ ምንድነው የምታደርጉት? ወደ ቻናላችሁ እንደዚህ ትመጡና ይሄ manage video የሚል አለ፣ managing video የሚል አለ። እሱን ትነኩትና በየቀኑ አድሱት። እዚህ ጋር ሶስት ነጠብጣብ አለ አይደለ? ሶስት ነጠብጣቡን አንዴ ትነኩታላችሁ። ከዛ ይሄኛው ነክታችሁ እዚህ ጋር የእርሳስ ምልክት አለ። የእርሳስ ምልክቱ ነክታችሁ ወደ ጋላሪ ነው የሚወስዳችሁ። ጋላሪ ወስዳችሁ የምትለጥፉለት ፊት ለፊት live ጨርሳችሁ ከወጣችሁ በኋላ title መለጠፍ አለባችሁ። በኋላ ሲጠራቀም monetize ለመሆን በጣም ነው የሚያስቸግራችሁ። ያ ሁላ ቪዲዮ በአንድ ላይ ማስተካከል ግን ከስር ስር ሁሌ ካስተካከላችሁት አይከብዳችሁ። ይሄን ነገር እንትን ትመርጡለትና profile ፊት ለፊቱ የምትለጥፉት ነገር title ትመርጡለትና ይሄ ስራሱ ተጭናችሁ ከገባችሁ በኋላ ወደ ጋላሪ ነው የሚወስዳችሁ። ላሳያችሁማ አንዴ እንደዚህ አድርጌ ነው የሚመጣልኝ። ከዛ ይሄ ስጫን ወደ ጋላሪ ወስደኛል። ከጋላሪ ውስጥ ያለውን ፎቶ አንዱን እመርጥለትና ከዛ እዚህ ጋር select ብዬ እወጣለሁ። Select የሚል እዚህ ጋር በሰማያዊ color አለ ከላይ። ከዛ በኋላ እወጣለሁ። ርዕስ ደግሞ ይሄኛው፣ ይቅርታ፣ ይሄኛው ርዕስ በዚህኛው ደስታዬ ላካፍላችሁ ብዬ ጻፍኩት። እዚህ ጋር ርዕሱ ነው። ይሄ description box ነው። Description box እና ርዕሱ አንድ ላይ አንድ አይነት መሆን አለበት ጽሁፍ። ይሄንም ከስር ስር ማስተካከል አለባችሁ። ብዙ ጊዜ ርዕስ ብቻ ነው እኛ ይዘን የምንገባው። Description box ላይ ምን መጻፍ እንዳለብን ትኩረት አንሰጠውም። በኋላ ግን ሲጠራቀም monetize ለመሆን ስንል ያ ሁላ በአንድ የማስተካከል በጣም ነው የሚከብደው። እና ይሄን ነገር ከአሁኑ ከስር ስር እያስተካከላችሁ ብትሄዱ የተሻለ ነው ብዬ አስባለሁ። በተረፈ ይሄን ይመስላል። ሌላው ነገር ሌላ የጠየቃችሁኝ ነገር ካለ አሰራላችኋለሁ ኢንሻአላህ። የእንትኑ ነበር መሰለኝ የጠየቃችሁኝ፣ እሱ ለብቻው እሰራላችኋለሁ። ለጊዜው ግን የ live መግቢያ application በጣም ምርጥና አሪፍ የሚባለው ይሄኛው ነው፣ እስካሁን የምንጠቀምበት ማለት ነው።